የመጣችው በ6 ሰዓት ነው። ለዚህ ነው ኢየሱስም እንደዚህ አላት፣ የእግዚአብሔርን ስጦታና ውሃ ጠጪኝ ብሎ የሚጠይቅሽን ብታውቂ ኖሮ አንቺ ትለምኚው ነበረ፣ የሕይወትን ውሃ ምንጭ ይሰጥሽ ነበር አላት። ይሄን ጉድጓድ የሰጣቸው ያዕቆብ ነው። ከዚህ ጉድጓድ ለመቅዳት ልፋት ያስፈልጋል፣ መድከም ያስፈልጋል፣ ብዙ ጥረት ያስፈልጋል፣ መቅጃ ያስፈልጋል። አሁን ደግሞ ኢየሱስ ክርስቶስ እሰጥሻለሁ እያለት ያለውን ይህን ስጦታ እግዚአብሔር አብ ነው የሰጠን። እግዚአብሔር አብ ነው የሰጣቸው። የእግዚአብሔርን ስጦታ ባወቅሽ ነበራል። ኢየሱስ የሚያወራው የእግዚአብሔርን ስጦታ ነው። እሷ የምታወራው የያዕቆብን ስጦታ ነው። የያዕቆብ ስጦታ ጉድጓዱ ነው። የያዕቆብ ስጦታ ጠጥታበት ያልረካችበት ጉድጓድ። እሷ የምታወራው ስለ ያዕቆብ ጉድጓድ፣ ኢየሱስ እያወራት ያለው ግን የእግዚአብሔርን ስጦታ ነው። ይሄ የእግዚአብሔር ስጦታ አንዴ ጠጥተን የምንረካበት፣ ለዘላለም እረፍትን የምናገኝበት። እቺ ሴት ያልገባት አንድ ነገር ነው። እሷ የምታወራው ስለ ያዕቆብ ጉድጓድ፣ ስለ ያዕቆብ ስጦታ ነው። ኢየሱስ የሚያወራው ግን ስለ እግዚአብሔር ስጦታ። ያደረግኩትን ሁሉ የነገረኝ ኢየሱስ ነው። የሰራሁትን ሁሉ የነገረኝ ኢየሱስ ነው። ሰላም፣ ጸጋና ሰላም ለሁላችሁም ይሁን። የአባቴ ብሩካን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ በአዲስ መልእክት ወደዚህ መጥተናል፣ ወደ እናንተ ቀርበናል። ለዩቱቡ እንግዳ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በጌታ ፍቅር አሳስባችኋለሁ። ዛሬ በዮሐንስ ወንጌል ምዕራፍ 4 ላይ ባለው መልእክት ወደ እናንተ ቀርበናል። የመልእክቴ ዋና ርዕስ ያደረግኩትን ሁሉ የነገረኝን ኑና እዩ የሚል ሀሳብ አለው። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ አንዲት ሴት ያወራል። ከሴቲቷ ጋራ ረጅም ንግግር ሲያሳልፍ እናገኘዋለን። ኢየሱስ ክርስቶስ ወደ ሰማርያ ለምን ሄደ? ለምን ሊሄድ አስፈለገው? በሰማርያስ ለማለፍ ከሰማርያ ሕዝብ ጋራስ አይሁዳውያን ህብረት ለማድረግ በሕጉስ ይፈቀዳል ወይ? እንደ ማህበረሰብ ውስጥ ተቀባይነት አለው ወይ ብለን ከጠየቀን የለውም። ምንም አይነት ተቀባይነት የለውም። በሕጉም በማህበረሰቡም ተቀባይነት የለውም። ከአሕዛብ ጋር የተዳቀሉ ሕዝቦች ናቸው ሰማርያውያን። አይሁዳውያን ደግሞ ለሕጉ ጥንቁቅና ለሙሴ ሕግ የሚቀኑ ማህበረሰቦች ናቸው። ጌታችን ኢየሱስ ክርስቶስ ግን ወደዚች ከተማ ሊያልፍ ግድ እንደሆነበት ምዕራፍ 4 ቁጥር 4 ላይ ይናገራል። ቃሉም እንዲህ ይላል፣ በሰማርያ ሊያልፍ ግድ ሆነበት ይላል። ስለዚህም ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ ይላል። በዚያም ያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ። ከሰማርያም አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱም ምግብ ሊገዙ ወደ ከተማ ሄደው ነበረና፣ ስለዚህ ሰማርያዊቷ አንተ አይሁዳዊ ሰው ስትሆን ሳምራዊቱ ሴት ከምሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበረና ይላል። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽን ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትን ውሃ ይሰጥሽ ነበረ አላት። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንዴት እንግዲህ የሕይወትን ውሃ ከወዴት ትሰጠኛለህ ታገኛለህ? በውኑ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው ይላል የእግዚአብሔር ቃል። ተመልከቱ፣ ጌታችን ኢየሱስ ክርስቶስ ግድ ሆኖበት ወደዚህ ሲካር ወደምትባለው ከሰማርያ ከተማ አንዷ ጎራ አለ ይላል። ጎራ ሲል ያዕቆብ ለልጁ ለዮሴፍ ወደ ሰጠው ወደዚች ጉድጓድ ነበረ ጎራ ያለው። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች ይላል። ሰዓቱም 6 ሰዓት ያህል ነበር ይላል።
እቺ ሴት በማህበረሰቡ እጅግ ነቀፌታ ያለባት፣ በብዙ ነቀፌታ የምትታወቅ፣ በብዙ ድካም የምትታወቅ ሴት ናት። ማለት ኃጢአተኛ ናት። ከኃጢአተኛም በጣም ኃጢአተኛ፣ ከሰባት በላይ ባሎች ያሏት ሴት ናት። ለህይወቷ እርካታን የምትፈልግ፣ ደስታን የምትፈልግ፣ ነፃነትን የምትፈልግ፣ ነፃነትን ግን ልታገኝ ያልቻለች፣ ሰላምን ልታገኝ ያልቻለች፣ በብዙ ችግርና መከራ ውስጥ የምታልፍ ሴት ናት። በአብዛኛው ጊዜ ውሃ የሚቀዳ ወይም ጠዋት ነው ወይም ቀትር ሰዓት ላይ ነው። እቺ ሴት ግን ከማህበረሰቡ ጋር ብዙ ችግር ስላለባት በብዙ መከራ ውስጥ የምታልፍና መጠቋቋሚያ የሆነች ሴት ስለሆነች የመጣችው በ6 ሰዓት ነው። ለዚህ ነው መጽሐፍ ቅዱስ ኢየሱስ ክርስቶስ በሰማርያ ያልፍ ዘንድ ግድ ሆነበት ብሎ የሚናገረው። ተቀመጠ ይላል ኢየሱስ ክርስቶስ በጉድጓዱ አጠገብ። እቺን ሴት ጠየቃት፣ ውሃ አጠጪኝ አላት። ሴቲቷ መልሷ አንድ ነገር ነው። አንተ አይሁዳዊ ነህ፣ እኔ ሳምራዊቷ ሴት ነኝ፣ እንዴት ውሃ አጠጪኝ ትላለህ ብላ ጠየቀችው። ኢየሱስም እንደዚህ አላት፣ የእግዚአብሔርን ስጦታና ውሃ አጠጪኝ ብሎ የሚጠይቅሽን ብታውቂ ኖሮ አንቺ ትለምኚው ነበረ፣ የሕይወትን ውሃ ምንጭ ይሰጥሽ ነበር አላት። ሴቲቷ እንደዚህ አለችው፣ መቅጃ የለህም፣ ጉድጓድም ጥልቅ ነው፣ ከየት የሕይወትን ውሃ ወንዝ ምንጭ ልትሰጠኝ ትችላለህ አለችው። በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን አለችው። ይሄን ጉድጓድ የሰጣቸው ያዕቆብ ነው። ከዚህ ጉድጓድ ለመቅዳት ልፋት ያስፈልጋል፣ መድከም ያስፈልጋል፣ ብዙ ጥረት ያስፈልጋል፣ መቅጃ ያስፈልጋል። አሁን ደግሞ ኢየሱስ ክርስቶስ እሰጥሻለሁ እያላት ያለውን ይህን ስጦታ እግዚአብሔር አብ ነው የሰጠን። እግዚአብሔር አብ ነው የሰጣቸው። የእግዚአብሔርን ስጦታ ባወቅሽ ነበር አለ። ኢየሱስ የሚያወራው የእግዚአብሔርን ስጦታ ነው። እሷ የምታወራው የያዕቆብን ስጦታ ነው። የያዕቆብ ስጦታ ጉድጓዱ ነው። የያዕቆብ ስጦታ ጠጥታበት ያልረካችበት ጉድጓድ ነው። የያዕቆብ ስጦታ ያዕቆብ ራሱ ጠጥቶ ያልረካበት፣ ልጁ ዮሴፍ ጠጥቶ ያልረካበት፣ ከብቶቹ ጠጥተው ያልረኩበት፣ ሕይወትን ያላገኙበት፣ ያልደረሱበት፣ ፍጹማን ያልሆኑበት፣ ሰላምን፣ እረፍትን፣ ነፃነትን፣ ደስታን ሊያገኙ ያልቻሉበት ጉድጓድ ነው። እሷ የምታወራው ስለ ያዕቆብ ጉድጓድ ብዙ ሰው ጠጥቶበት፣ ብዙ ሰው ጠጥቶበት ሰላምን ሊያገኝበት ያልቻለው ጉድጓድ ነው። በጣም በጣም ረጅም ጊዜ ነው ይሄ ጉድጓድ ከተቆፈረ። በነ ያዕቆብ ዘመን ነው። ያዕቆብ ጠጥቷል፣ ዮሴፍ ጠጥቷል፣ በጎቹ፣ ከብቶቹ፣ ባሪያዎቹ ጠጥተዋል። እነኚህም ሰዎች እየጠጡ ነው፣ ሴቲቷም እየጠጣች ነው። ኢየሱስ እያወራት ያለው ግን የእግዚአብሔርን ስጦታ ነው። ይሄ የእግዚአብሔር ስጦታ አንዴ ጠጥተን የምንረካበት፣ ለዘላለም እረፍትን የምናገኝበት፣ ለዘላለም ነፃነትን የምናገኝበት፣ ለዘላለም በረከት ጋር የምንደርስበት፣ ለዘላለም ካስቸገሩን ኃጢአታዊ ልምምዶች፣ በጣም ወደ ኋላ ካስቀሩን፣ ከማህበረሰቡ ከቆራረጡን፣ ከእግዚአብሔር ከለያዩን ከኃጢአት ገመዶች የሚለየን የህይወት ውሃ ወንዝ ነው። የህይወት ውሃ ወንዝ ነው። እቺ ሴት ያልገባት አንድ ነገር ነው። እሷ የምታወራው ስለ ያዕቆብ ጉድጓድ፣ ስለ ያዕቆብ ስጦታ ነው። ኢየሱስ የሚያወራው ግን ስለ እግዚአብሔር ስጦታ፣ ጠጥተንበት የምንረካበት፣ ጠጥተን የምንደሰትበት፣ ከዘለዓለሙ ጌታ ጋር የምንገናኝበትን ስጦታ ነበረ። እንዳልኳችሁ ይህን ጉድጓድ ለመቅዳት መቅጃ ያስፈልግሃል ብለዋለች። መቅጃ ያስፈልግሃል ብለዋለች። ጉድጓዱም ጥልቅ ነው ብለዋለች። ስለዚህ ልትሰጠኝ አትችልም፣ ልትሰጠኝ አትችልም። ኦ ጉድጓዱ የህይወት ውሃ ወንዝ ቢኖረው ኖሮ ያዕቆብም ጠጥቶ በረካ ነበረ፣ እሷም ጠጥታ በረካች ነበረ። ይሄ ግን ኢየሱስ እያወራት ያለው በልፋትና በድካም በጥረታችን የምናመጣው በላባችን የምናመጣው አይደለም፣ የእግዚአብሔር ስጦታ ነው። ስጦታ ከሰጪው የሚመጣ ነው። ተቀባዩ እንዲሁ በነፃ የሚቀበለው ነው። ሰጪው ዋጋ ከፍሎበት ሊሆን ይችላል።
አያችሁ፣ ኢየሱስ አምላክ ሆኖ ሳለ ክብሩን እንደ መቀማት ሳይቆጥር የባሪያ መልክ ይዞ መስሎ የባሪያ መልክ መስሎ የባሪያ መልክ ይዞ ወደ ምድር መጣና ባሪያዎች የነበርነውን በሕይወት ጥማትና በሰላም ጥማት የምንቅበዘበዘውን እኛን ሊያረካ ነፃ ሊያወጣን ወደዚህ ዓለም መጣ። ወደዚህ ዓለም መጣ። ለዛ ነው እችን ሴት መቅጃ የለኝም ግን እኔ የእግዚአብሔር ስጦታ ነኝ ይላታል። ብታውቂ ኖሮ ይላታል። ብታውቂ ኖሮ። ስለዚህ ለመርካት አንድ ነገር ነው የሚያስፈልገው፣ ማወቅ። ማንን? ኢየሱስን ማወቅ። ለመደሰት አንድ ነገር ነው የሚያስፈልገው፣ ማወቅ፣ እሱም ኢየሱስን። የእግዚአብሔርን ስጦታና ውሃ ጠጭኝ ብሎ የሚጠይቅሽን ብታውቂ ኖሮ አንቺ ራስሽ ትለምኘዋለሽ። የገባቸው የሕይወትን ውሃ ወንዝ ለምነው ይቀበላል፣ ይቀበላል። ሌላኛው ሐሳብ ይሄ ጉድጓድ ወደዚህ ጉድጓድ መጥተህ ነው ውሃ መቀዳው። የያዕቆብ ጉድጓድ መጥቶ አይሰጥም። ሕይወትን እንዲሁ ከኔ ጠጣ ብሎ አይሰጥም። አንዳንዴ ውሃው ላያፈልቅ ይችላል። ይሄ የእግዚአብሔር ስጦታ የሆነው የሕይወት ውሃ ወንዝ ግን አንተ ወዳለህበት ነው የሚመጣው እንጂ ና አይልህም፣ ና አይልም። ለምን? ሙት የሆነው ሰው ሕይወት ነው የሚያስፈልገው እንጂ ሌላ ነገር አይደለም። ሙት ለሆነው ለኛ እግዚአብሔር በምድር ያሉትን በሙሉ አይደለም የሰጠን። ምድርና ሰማይ ሊያስንቅ የሚችል፣ በምድር ውስጥ ያሉትን በሙሉ ሊያስተው የሚችል ስጦታ የሆነውን የዘላለምን ሕይወት ኢየሱስን የሰጠን። ስለዚህ ይሄ ጉድጓድ መጥተህ ነው፣ ለዛውም ደክመህበት ከጥልቁ በመቅጃ ቀድተህ የምትጠጣው፣ ለዛውም አያረካም። ይሄ የእግዚአብሔር ስጦታ ግን እንዲሁ በነፃ በጸጋ በእምነት ተቀብለው አምነህበት ትድንበታለህ፣ ትጸድቅበታለህ፣ ትቀደስበታለህ፣ የእግዚአብሔር ልጅ ትሆንበታለህ፣ ለዘላለም ከእግዚአብሔር ጋር ትታረቅበታለህ። በጥረትና በልፋት ሳይሆን ስጦታ ስለሆነ ታገኘዋለህ፣ ታገኘዋለህ። ስለዚህ ከያዕቆብ ጉድጓድ የእግዚአብሔር የሕይወት ውሃ ምንጭ የሆነው የእግዚአብሔር ስጦታ የሆነው ኢየሱስ ክርስቶስ ይበልጣል። አሜን፣ ይበልጣል። አዎን ይበልጣል። ስለዚህ ሙት የሆነው ሰው መኪና አይደለም የሚያስፈልገው፣ ቤት አይደለም የሚያስፈልገው፣ ወይም ትልቅ plane አይደለም የሚያስፈልገው። የሚያስፈልገው ሕይወት ነው። ለዚህ ነው ለሰው ልጅ ለጥያቄው መልስ ሊሆን የሚችለው ብርና መኪና አይደለም። እሱ ሰው ሊያረካ አይችልም። ኢየሱስ ነው የሚያረካው። ኢየሱስ ነው የሚያጠግበው። ኢየሱስ ነው ሰላምን የሚሰጠው። ኢየሱስ ነው ረፍትን የሚሰጠው። የጌታ ስም ይባረክ። እንዲህ እየተነጋገሩ ይሄዳሉ። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል አላት። አያችሁ፣ ከያዕቆብ ጉድጓድ የሚጠጣ፣ ከምድር የሚጠጣ፣ ከመሬቱ ውስጥ ከሚፈልቀው ውሃ የሚጠጣ እንደገና ይጠማል። ውሃ በባህሪው ጥማችንን በማርካት ነው የሚታወቀው። በጣም የተንገበገባችሁ ቀን በጥማት በጣም የሚያቃጥል ነገር በልታችሁ በጥም ልባችሁ በተንገበገበ ጊዜ ውሃ ጠጥታችሁ ነው የምትረኩት። ጥማችሁን ያረካላችኋል። ነገር ግን ከምድር በተገኘው ነገር ሰው ጠጥቶ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። አያችሁ፣ የሚያረካ ቃል፣ የሚያሳርፍ ቃል። ከያዕቆብ ጉድጓድ ጠጥታ ጠጥታ አልረካችም። እሱ ግን ከዚህ ጉድጓድ የሚጠጣ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም፣ በሆዱ ውስጥ የሚሆን የሕይወት ውሃ ምንጭ ይሆናል፣ ለዘላለም አይጠማም። ሕይወትን እየተጠማችሁ ሕይወትን ፍለጋ ወደ ተራራ፣ ወደ ሸለቆ፣ ወደ ተለያዩ ስፍራዎች፣ ወደ ተለያዩ ቦታዎች እየሄዳችሁ ነው።
አትሂዱ። ኢየሱስ ወደ እናንተ መጥቷል። ኢየሱስን ብቻ በመቀበል የዘላለም እረፍት ማግኘት ትችላላችሁ። በምድር ከሚወጣው ነገር፣ በምድር ከሚፈልቀው ነገር፣ ከምድር ከሚፈልቀው ነገር በመጠጣትና በመብላት የህይወትን ውሃ፣ የህይወትን ጥም ልታረኩ አትችሉም። ይሄ የእግዚአብሔር ልጅ ኢየሱስ ክርስቶስ እየተናገራት ያለው ነገር ነው። የሴቲቱ መልስ አንድ ነገር ነው። ሴቲቱ ጌታ ሆይ፣ እንዳልጠማ ውሃ ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። እቺ ሴት እስካሁን ድረስ ዝም ብሎ የሚያወራት አይሁዳዊ ወንድ ወጣት መስሎ ነበረ። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም አለችው። ኢየሱስም ባል የለኝም በማለትሽ መልካም መልካም ተናገርሽ፣ አምስት ባሎች ነበሩሽ፣ አሁንም ከአንቺ ጋር ያለው ባልሽ አይደለም፣ በዚህ እውነት ተናገርሽ አላት። ብዙ ባሎችን ቀያየራለች። ጉድጓዱ አላረካት፣ ባሎቿ አላረኳት፣ ማህበረሰቡ አላረካት። በቃ ተስፋ የቆረጠች ሴት ናት። ተስፋ የቆረጠች። እንዲህ አይነት ሰዎች ካላችሁ፣ አግብታችሁ ያልተደሰታችሁ፣ ሰርታችሁ ያልተደሰታችሁ፣ አግኝታችሁ ወልዳችሁ ያልተደሰታችሁ፣ አንድ ነገር ያስፈልጋችኋል። ኢየሱስን ወደ ሕይወታችሁ አስገቡት። ኢየሱስን ወደ ሕይወታችሁ በማስገባት የዘላለምን ነፃነት ልታገኙ ትችላላችሁ። ሐዋርያው ጳውሎስ ለዛ ነው በጌታ ደስ ይበላችሁ፣ ደግሜ እላለሁ በጌታ ደስ ይበላችሁ ብሎ የተናገረው። የደስታው ምንጭና መሰረት በምድር የሚገኘው ነገር ሳይሆን በክርስቶስ ኢየሱስ ያለው እውነት ነው። ለዚህ ነው ባሎቿ አላረኳትም፣ ባልሽን ጠርተሽ ነይ ያላት። በዚህ እውነት ተናገርሽ አላት። ሴቲቱም ጌታ ሆይ፣ አንተ ነቢይ እንደሆንክ አያለሁ አለችው። እሷም ነቢይ ሆነች፣ ነቢይ ሆነች፣ ማየት ጀመረች። ጌታ ሆይ፣ ነቢይ እንደሆንክ አያለሁ አለችው። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። አሁን ከ social ጥያቄ አለፈች። አሁን ጥያቄዋ ቅድም ስለ መጠጣት፣ ስለ መብላት፣ መቅጃ የለህም ምናምን ስለ ክርክር ነበረ። አሁን ነቢይ መሆኑ ስታውቅ፣ አሁን prophet መሆኑን ስታውቅ፣ የእግዚአብሔር ልጅ መሆኑን ስታውቅ አንድ ነገር ነው የገባት። እስቲ የሃይማኖት ጥያቄ መልስልኝ አይነት ነገር፣ የሃይማኖት ጥያቄ መልስልኝ። እኛ በዚህ ተራራ ላይ እንሰግዳለን፣ አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተ ደግሞ በኢየሩሳሌም ሊሰግድ ነው የሚገባው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደዚህ ያሉትን ይሻልና። ሃሌሉያ። በኢየሩሳሌም በተራራ የማይሰገድበት አሁን የጸጋው ዘመን ላይ አይደለን ያለ ነው። አሁን የጸጋው season ላይ አይደለም ያለ ነው። በመንፈስና በእውነት የሚሰገድበት ሰዓት። አሁን ተራራ መውጣት አያስፈልግም። አሁን ለእግዚአብሔር የሆነ ቤተ መቅደስ ሰርተንም እዛ ማዶ እዛ ማዶ፣ ከፀሐይ ጀርባ ከተራራው ጀርባ፣ በምስራቅና በሰሜን በደቡብ የሚቀመጥ እግዚአብሔር የለም። እግዚአብሔር ሁሉ በኩሉ የሆነበት፣ እኛም ደግሞ ለእርሱ በመንፈስና በእውነት እንደ አባትና እንደ ልጅ የምንሰግድበትን ጊዜ፣ ዘመን፣ ዓመት በልጁ በኢየሱስ ስም አመጣልን አመጣልን። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል።
እግዚአብሔር መንፈስ ነው፣ በሁሉም ስፍራ ይገኛል። ቤተ መቅደስ አይገድበውም፣ ተራራ አይገድበውም፣ ሸለቆ አይገድበውም፣ በሁሉም ቦታ አለ። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ እናውቃለን። እርሱ ሲመጣ ሁሉን ይነግረናል አለችው። ምን ይነግረናል? ሁሉን ይነግረናል። እርሱ ሲመጣ ሁሉን ይነግረናል፣ ሁሉን ይነግረናል አለችው። ኢየሱስም የምናገርሽ እኔ እርሱ ነኝ አላት። ኢየሱስ መሲህ ነው። ክርስቶስ ማለት የተቀባ ማለት ነው። ክርስቶስ ለእስራኤላውያን እንደ ይስሐቅ መስዋዕታቸው ነው። እንደ ሙሴ ነቢያቸው፣ እንደ መልከ ጼዴቅ እንደ አሮን ሊቀ ካህናቸው ነው። እንደ ዳዊት ንጉሳቸው ነው። ክርስቶስ ማለት የተቀባ ማለት ነው። ሁሉን የሚያቅ፣ ሁሉን የሚያሳርፍ፣ ሁሉን ሊፈታ የሚችል፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሙሴ፣ እነ ዳዊት አባቶቻችን ነቢያቱ እነ ኤርምያስ፣ እነ ኢሳይያስ በመጽሐፍ ተስፋ ያደረጉት የተነበዩት ኢየሱስን ነው። ኢየሱስን ነው። መላእክቱም ሊያዩት የሚመኙት እርሱ እኔ ነኝ አለ። ኢየሱስ ክርስቶስ እሱ አምላክ ነው። እሱ የተቀባ ነው። እሱ ጌታ ነው። እሱ የእግዚአብሔር ልጅ ነው። እሱ ሕይወት ነው። እሱ መንገድ ነው። እሱ እውነት ነው። እሱ የቤተ ክርስቲያን ራስ፣ የቤተ ክርስቲያን መሰረት ራስ ነው። ጌታ የተባረከ ይሁን። እሱ ነኝ አላት። መሲህ ነኝ፣ መሲህ ነኝ አላት። በዚህን ጊዜ ደቀ መዛሙርቱ መጡ፣ ከሴቲቱ ጋር በመነጋገሩ ተደነቁ። ነገር ግን ምን ትፈልጊያለሽ ወይም ስለምን ታናግራታለህ ያለው ማንም አልነበረም ይላል። ሴቲቱም እንስራዋን ትታ ወደ ከተማ ሄደች። ለሰዎችም ያደረግኩትን ሁሉ የነገረኝን ሰው ኑና እዩ፣ እንጃ እርሱ ክርስቶስ ይሁንን አለች። እቺ ሴት እንኳን እንስራውን ትታ ሄዳ ልትረካ፣ እንስራውን ራሱ ይዛ ሄዳ ያረካችበት ዘመን ነው። አሁን እንስራውም አይደለም ያረካት፣ ጉድጓዱም አይደለም ያረካት፣ ባሎቿም አይደለም ያረካት። በ5ና በ6 ደቂቃ ንግግር ውስጥ ሴቲቷ የህይወት ዘመን ጥያቄዋ ተመለሰ። ነፃነት ወጣች። በነፃነት ለመኖር በክርስቶስ ኢየሱስ መሲህ በሆነው እውነት የተገለጠውን ወደ ህይወቷ አስገባች። የህይወት ጥያቄዋ ተመለሰ። የሃይማኖት ጥያቄዋ ተመለሰ። ኢየሱስ ጌታ ነው። እንስራዋን ትታ ሄደች ይላል። ጥላ ሄደች፣ ጥላ ሄደች። ሁሉን የነገረኝ አንድ ነገር ነግረዋለች ለኢየሱስ። እሱ ሲመጣ፣ መሲሁ ሲመጣ ሁሉን ይነግረናል ብላለች። ከዛ መጣችና ሁሉን ነግሮኛል፣ እሱ ክርስቶስ ይሁንን ብላ ለሰዎቹ መናገር ጀመረች። ሴቲቷ የቀመሰችውና የገባትን ነገር ወደ ከተማይቱ ይዛ መሄድ ጀመረች። ልክ ከተማው ስትገባ መናገር ጀመረች። እሱ ይሁን አለችው። ከከተማ ወጥተው ወደ እርሱ ይመጡ ነበር ይላል። ልክ ሲመጡ አንቺ ስለነገርሽኝ ነገር ሳይሆን እኛ ራስን አይተነዋል፣ እርሱ ክርስቶስ ነው፣ መሲህ ነው አሉ። እሱ መሲህ ነው፣ እሱ እውነት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ያድናል። ያልረካችሁ እርኩ በኢየሱስ፣ ያልጠገባችሁ ጥገቡ በኢየሱስ ጥገቡ። ሁሉን ነግሮኛል፣ ሁሉን ነግሮኛል። ሁሉን በሁሉ ነገር ጣልቃ ገብቶልኛል፣ ደርሶልኛል። ሄደች፣ ሰባኪ ሆነች። ኢየሱስን አዋጅ ማወጅ ጀመረች፣ መናገር ጀመረች፣ ለከተማይቱ ማድረስ ጀመረች፣ ስለ ኢየሱስ ማውራት ጀመረች። ዛሬ እንደዛ መናገር ይሁንላችሁ። በኢየሱስ ስም መናገር ይሁንላችሁ። ሂጂ አላት። የጌታ ስም ይባረክ። ያደረግኩትን ሁሉ የነገረኝን ኑና እዩ። ኢየሱስ እኛ ልንሰራው የሚገባንን ሁሉ የሰራ፣ የነገረኝን ሁሉ የነገረኝ ኢየሱስ ነው።
ያደረግኩትን ሁሉ የነገረኝ ኢየሱስ ነው። የሰራሁትን ሁሉ የነገረኝ ኢየሱስ ነው። ደግሞ የሰራልኝን ሁሉ የነገረኝ ኢየሱስ ነው። ሰርቼልሃለሁ። አያችሁ፣ ኢየሱስ የሕይወት ውሃ ምንጭ አጠጣት። ረካች፣ ረካች። ኢየሱስ እርካታ ይሁንላችሁ። የሰላሙ ምንጭ ወደ ቤታችሁ ይግባ። ስለዚህ ጉድጓዱ የያዕቆብ ስጦታ ነው። ኢየሱስ ግን የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ነው። ከጉድጓዱ ጠጥታ አልረካችም። ኢየሱስን ግን በጥቂት ደቂቃዎችና ሰዓታት ውስጥ አገኘችና ለዘለዓለም ረክታ ቀረች። ኢየሱስ አፋታት፣ ከባሎቿ አፋታት፣ ሊያሳርፏት ከማይችሉ ምንጮች፣ ሊያሳርፏት ከማይችሉት ጉድጓዶች፣ ሊሰጧችሁ ከማይችሉ ጉድጓዶች እግዚአብሔር ያሳርፋችሁ። ሰላም ሊሰጧችሁ ከማይችሉ ባሎች ያሳርፋችሁ። ባል ስላችሁ አሁን ያላችሁ ትዳራችሁን እያልኩ አይደለም። ሄዳችሁ ተያይዛችሁ ያላረፋችሁበት ትዳር እግዚአብሔር ያሳርፋችሁ። ወደ ትዳራችሁ፣ ወደ ቤታችሁ፣ ወደ ልጆቻችሁ፣ ወደ ስራችሁ፣ ወደ ኑሯችሁ ይሄ የህይወት እርካታ፣ ነፃነት፣ ደስታ የሆነው ኢየሱስ ይግባላችሁ። በጌታ በኢየሱስ ስም ይግባላችሁ።